የህወሓት ኃይሎች በደቡብ ወሎ ዞን ሀይቅ ከተማ በቆዩባቸው ጊዜያት በጦርነቱ ተሳትፎ የሌላቸው በርካታ ንጹሐን ሰዎች ስለመገደላቸው የተለያዩ የከተማዋ ነዋሪዎች ይገልጻሉ። ባለቤታቸውን በህወሓት ታጣቂዎች ማጣታቸውን የተናገሩት ወይዘሮ ኤልሳ ኃይሉ ከከተማዋ ነዋሪዎች መካከል ናቸው። ወይዘሮ ኤልሳ በከተማ አስተዳደሩ መስሪያ ቤት በጽዳትና ተላላኪነት ይሰሩ ነበር ያሏቸውን ባለቤታቸው አቶ ግርማ መኮንንን የህወሓት ታጣቂዎች መኖሪያ ቤታቸው ሄደው እንደገደሏቸው ነው የገለጹት።
የገደሉት በሰዓቱ መጥተው ፈትሸውት ነበረ። ከፈተሹት በኋላ ያው አላወቃቸውም መሰለኝ። ያው እነሱ መሆናቸውን ሲያቅ ከቤት ወጣ ብሎ ያው እሄዳለሁ ሲል ነው አሯሩጠው የገደሉት። በሰደፉ ብዙ ሰዓት እንትን ከመቱት በኋላ ከዛ በኋላ ያው ተኩሰው ነው የመቱት። በጣም በጣም ከምንም በላይ በጣም ከባድ ሀዘን ነው የተሰማኝ።
በባለቤታቸው ገቢ ይተዳደሩ የነበሩት ወይዘሮ ኤልሳ አሁን ላይ ከ4 ዓመት ልጃቸው ጋር ለችግር መጋለጣቸውንም ይናገራሉ።
እና ያው ህጻን ልጅ ትቶብኝ ነው ሄደ። ብዙ ችግር አለ። ያው ቤት ውስጥ ብዙ ነገር አለ። በሱ እኔ የቤት እመቤት ነበርኩኝ። ምንም ነገር አልንቀሳቀስም። ያው በሱ እንቅስቃሴ ነበር የምኖረው። ያው ባዶ ቤት ነኝ ማለት ነው አሁን ያለሁት።
ሌላዋ የሀይቅ ከተማ ነዋሪ የ65 ዓመቷ ወይዘሮ አስናቁ ነጋሽ ደግሞ ብቸኛ ልጃቸው አሸብር ጌታውን በህወሓት ታጣቂዎች ከተመታ ከቀናት በኋላ ህይወቱ ማለፉን ተናግረዋል።
ሮብ ቀን ወጣን ተቤታችን። አርብ ጧት ሲመጣ ነው የመቱት። እስቲ ላያቸው ንብረቶችን ብሎ ሲመጣ በመንገድ ላይ ያው መቱኝ አለ። ሀይቅ ነው እኛ ይሄድ ነው ተማርያም ደብር ሀይቅ ከተማው ድረስ ብለን ቀቀዋ ነው የተመለስነው። ርቀንም አልሄድን። ያው እሱ አርብ ተቀድሞ መጥቷል። እኔ እሁድ ነው የመጣሁት። መንገድ ላይ መቱኝ አለ። የያዝኩትን 2800 ብር ይዤ ነበር በኪሴ። ያንንም ወሰዱብኝ። ሁለት ጂንስ ሱሪ ጂንሱን ወሰዱብኝ። ቆዳ ጫማ ወሰዱብኝ። መታወቂያ ወሰዱብኝ። እኔንም እጄንና እግሬን መቱኝ አለኝ። የተመታው እዚህ ክንዱ ላይ ክንዱ ፈነዳች። እዚህ ላይ የተመታው በብትር ነው የመቱኝ ብሎኛል። ከዛ ሲበሳጭ ደግሞ ቤት ቢሄድ ፍየሎቹ ሶስት ፍየሎች ታርደው አገኛቸው። እኔም ብመጣ ያው ወዲያው ተከታትዬ ብመጣ ፍየሎቹም ታርደው እዛ ወደ ጃፉ ቆዳቸውን አገኘሁት። ያው ለ10 ቀን ያህል ከረመ። ልክ በተመታ በ11 ቀኑ ሞተ።
የህመም ስሜት ሲሰማው ለማሳከም እንኳን በወቅቱ ሕክምና ባለመኖሩ ጧሪያቸው የነበረውን ብቸኛ ልጃቸውን መርዳት እንዳልቻሉ የሚገልጹት ወይዘሮ አስናቁ አሁን በባዶ ቤት ብቻቸውን ህይወትን ለመምራት ተገደዋል።
እሱ ብቻ ነው የነበሩት ልጅ?
አይ እሱ ብቻ ነው። እሱን ቀበርኩ። እሱ ብቻ ነበር። አሁንም ብቻዬን ቁጭ አልኩኛ። ምን ይደረግ? አሁን ያለው ብቻዬን ነው። መተዳደሪያ ያው የገጠር መሬት አለኝ። እሱ ነው እስከ ዛሬ የሚያርሰው እሱ ነው። ያው አሁንም ያረሰው አለ ጤፍ ነው ታጨደ። ሌላ ለወደፊቱ ደግሞ እንግዲህ እሱ ያውቃል ባለቤቱ። አልቅሰንም አልቅሰንም አላዋጣንም አንተው።
በሀይቅ ከተማ የአእምሮ ህሙማንም የጥቃት ኢላማ ስለመሆናቸው አስተያየት ሰጪዎች ይገልጻሉ። አስተያየታቸውን ከሰጡን ግለሰቦች መካከል የሆኑት አቶ መሐመድ ይመር የአእምሮ ህመምተኛ የሆኑ ወንድማቸው በህወሓት ኃይሎች እንደተገደሉ ተናግረዋል።
የተገደለው ያው እዚህ ቢሻናቆ አካባቢ ነው። ያው አይምሮውን በጣም ህመምተኛ ነው። አይምሮ ህመምተኛ ስለሆነ ያው እሳቸው ያው በዚህ ታክቲክ ዝም ብሎ ህመምተኛ መስለው ብዙ ነገር እያደረጉ እንደነበረ እንደሳቸው ሁኔታ በሳቸው ልክ ነው ያዩት። ይመታም መስሏቸዋል። ያው መጨረሻ ላይ ገደል ነው ብለው አሉ። እዛው ጎረቤት ገደል ነው አሉ። አንዲት ታገኝ የምትባለው ሴት እዛው ሱቅ ያላት አለች። አሁን እሷ ናት እንደዚህ ያለችው። አሁን አይ ህመምተኛ እኮ ነው ለምን ገደላችሁት ብለው አሉት። አይ እንዲያው በኋላ ህመምተኛ መሆኑን ታየን እኮ በኋላ ምን ነው ባላረግ ነው ብለናል አሉ። ያው ብናይ ሞቶ ነው ያገኘ ነው። በስንት ወቅቱ ያው መኪና መንገድ ላይ ነበር የተቀበረው። ከዛ አንስተን እንደገና ሌላ ቦታ ላይ ቀበር ነው።
ተገደሉ ያሏቸው የአእምሮ ህመምተኛ ወንድማቸው ሕክምና አድርገው ያውቁ እንደሆነና የሐኪም ማስረጃ እንዳላቸው ጠይቀናቸው አቶ መሐመድ ይህን ምላሽ ሰጥተውናል።
ሕክምና አዎ አርጌ የአእምሮ ህመምተኛ ነርቡ ተዛብቷል አሉ። ሞክሬ ያለሁ ብዙ ታግሌ ያለሁ የማይሆን ሆነ። ያው እኔም ደግሞ እስቲ በዛሬ በነገ ያው ደግሞ እጥራለሁም እታገላለሁኝ በሕክምና እታገላለሁ እያልኩኝ እንዲያለ ያው ለዚህ ደረጃ ደረሰ። የሐኪም ማስረጃ ያው ወረቀቱ ነበረ፣ ጠፍቶ ነው ጥለውት። ቤት የተባለ መረጃ የተባለ ሹላ ምን ዝርዝር ነው ያደረጉት፣ ጥለውታል። አራት ሙክት ነው የኔን እንኳ ቤት የበሉት። መረጃ ቤት የግብር ወረቀት ድረስ አልቀረም እንጂ የሐኪም መረጃ ነበረ የልጁ።
በሐይቅ ከተማ በሚገኘው መስጂድ ኤልፋታ ደጅ ላይ ለረጅም ጊዜ መኖሪያዋን ያደረገች አንዲት የአእምሮ ህመምተኛም መገደሏን የመስጂዱ ጥበቃ ሼህ መሐመድ አህመድ ይገልጻሉ።
ዘይነባ ስር ትባላለች። ቅንጭላቷን በሽታዋ አእምሮ በሽታ አለባት። አልጋ ነገር ሰርተውላታል። እዛች ዝም ብላ ዋለችበት ውላ እዛች ትገባለች። ዘመዶች አሏት እዚህ ሂጂ ተባራሪ መታሻል ብዬ አንድ ወታደር የኛ ይዟት ተው የኛ ናት እባክህ ተዋት አልኩት። እሱ ትቷት ሄደ። እንደገና እነዚህኞቹ መቷት። በቅብል ወርቃለች። ገጠር ነበር የምትኖረው። በመካከል ህመሙ የጠናባት ጊዜ መጥታ እዚሁ ወደቀች። ቤተሰብ አባረራት፣ መጥታ ወደቀች። ከዛ ስትል ስትል ይኸው አጋጣሚ መታት።
እናም ምናልባትም ውጊያ እየተደረገ መሆኑን እንኳን በቅጡ ያልተረዳችው የአእምሮ ህመምተኛዋ ወትሮውን ምሽት በምታርፍበት ፍራሿ ላይ አፈር ተመልሶባት እስከ ወዲያኛው አሸልባለች። በዚሁ በሐይቅ ከተማ አባትና ሴት ልጃቸውን ጨምሮ አራት ንጹሐን ከአንድ ቤት ውስጥ መገደላቸውን ከዚህ ቀደም መዘገባችን ይታወሳል። በከተማዋ ለሞትና ለአካል ጉዳት የተዳረጉ ንጹሐን ሰዎች ምን ያክል እንደሆኑ የጠየቅናቸው የሐይቅ ከተማ አስተዳደር ምክትል ከንቲባ አቶ መሱድ አበራ ተከታዩን ምላሽ ሰጥተውናል።
48 አካባቢ ንጹሐኖች እንደተገደሉ ነው ያለን መረጃ። በሂደት ደግሞ ሰው ወደ አካባቢው እየተመለሰ ያለበት ሁኔታ ስላለ even ቤት ለቤት ስናስስ በሙቶም የምናገኘው አካል አለ ተሰውቶ፣ ሲቪሊያኖች ማለት ነው። በዛ ልክ በሂደት ቁጥሩን ይጨምራል የሚል ግምት አለኝ። ከዛ ባለፈ ግን በርካታ ወንድሞቻችን ቆስለዋል፣ አካል ጉዳተኛ ሆነዋል በዚሁ የጥፋት ኃይል። እህቶቻችንም ያው በቁጥር ይህን ያክል ነው ባልልህም ተደፍረዋል።
ከዚህ ባለፈ በርካታ የመኖሪያ ቤቶች መውደማቸውንም የተመለከትን ሲሆን በህወሓት ኃይሎች በብዙ ቤቶች ዘረፋ እንደተፈጸመም ነዋሪዎችና የከተማው አስተዳደር አስታውቀዋል። ይሁን እንጂ በንጹሐን ላይ ኃይሎቻቸው ፈጽመዋል በሚል የሚቀርቡትን የግድያና ሌሎች ኢሰብአዊ ድርጊቶች እንደማይቀበሉ የህወሓት ባለስልጣናት ከዚህ ቀደም በተደጋጋሚ መግለጻቸው ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ ሐይቅ።